ውድ የቦርከና ቤተሰቦች፣ በዛሬው የነጻ አስተያየት መድረክ ሁለት ሐሳቦችን ወደ እናንተ የምናጋራ ይሆናል። በዚህም መሰረት የመጀመሪያው በማዕበል ሌንጮ የተዘጋጀው ግልጽ ደብዳቤ ለመንግስት ሰራተኞች የሚደረገው አጠቃላይ የደሞዝ ጭማሪ ኢፍትሐዊና የተዛባ ብቻ ሳይሆን የኢኮኖሚ ከፍተኛ ቀውስ የሚያስከትል የተሳሳተ እርምጃ ስለመሆኑ በሚል የተዘጋጀው ነጻ አስተያየት ሲሆን፣ ሁለተኛው ደግሞ በሙሉጌታ ቢያዝን የተዘጋጀው እዩኝ እዩኝ ወዴት ያደርሰናል የሚለው ይሆናል። በመጀመሪያም በማዕበል ሌንጮ የተዘጋጀው ግልጽ ደብዳቤ ለመንግስት ሰራተኞች የሚደረገው አጠቃላይ የደሞዝ ጭማሪ ኢፍትሐዊና የተዛባ ብቻ ሳይሆን የኢኮኖሚ ከፍተኛ ቀውስ የሚያስከትል የተሳሳተ እርምጃ ስለመሆኑ የሚለውን የነጻ አስተያየት ምልከታ ወደ እናንተ እናደርሳለን። ውድ የቦርከና ቤተሰቦች፣ በነጻ አስተያየት መድረክ ላይ ወደ እናንተ የሚወጡ ጽሑፎችና ምልከታዎች የጸሐፊውን እንጂ የቦርከናን አቋም እንደማያንጸባርቁ ለመግለጽ እንወዳለን። ግልባጭ ለአቶ ማሞ ምህረቱ የቀድሞ ብሔራዊ ባንክ ገዢ፣ ለአቶ አህመድ ሺዴ የገንዘብ ሚኒስትር፣ ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ። ጉዳዩ ለመንግስት ሰራተኞች የሚደረገው አጠቃላይ የደሞዝ ጭማሪ ኢፍትሐዊና የተዛባ ብቻ ሳይሆን የኢኮኖሚ ከፍተኛ ቀውስ የሚያስከትል የተሳሳተ እርምጃ ስለመሆኑ። በቅድሚያ የከበረ ሰላምታ አቀርባለሁ። ቀጥሎም በቅርቡ ለመንግስት ሰራተኞች ስለምታደርጉት አጠቃላይ የደሞዝ ጭማሪ አስተያየቴንና ስጋቴን ላካፍላችሁ። አንደኛ፣ ከአይኤምኤፍ የ3.4 ቢሊየን የአሜሪካ ዶላር ብድር ለማግኘት እንዲያስችላችሁ በርካታ ዘርፈ ብዙ የማክሮ ኢኮኖሚ ፖሊሲ ለውጦች ለመተግበር መስማማታችሁ ይታወቃል። ዋናው ትኩረቱም አንደኛ፣ ከፍተኛ የብር ምንዛሬ ዋጋ ቅነሳ ወይም devaluation ማድረግ፣ ሁለተኛ፣ ጥብቅ የገንዘብ ቁጥጥር ፖሊሲ ወይም tight monetary policy በመከተል የዋጋ ግሽበትን መቀነስና ሶስተኛ፣ መንግስት የ fiscal discipline መርህ ወይም disciplined fiscal policy የተከተለ በጀት ማዘጋጀትና ከብሔራዊ ባንክ ዓመታዊ የበጀት ክፍተት ለመሸፈን መበደሩ ማቆምን ያጠቃልላል። እነዚህ የፖሊሲ ለውጦች የሚያስከትሉትን ከፍተኛ የኑሮ ውድነት እንዲቋቋሙ ያለመ፣ በተለይ ዝቅተኛ ገቢ ያላቸው የህብረተሰብ ክፍል ላይ ያነጣጠረ ድጎማ ወይም safety net በምግብ፣ ውሃ፣ ኤሌክትሪክ፣ ትምህርት፣ መድኃኒት፣ የቤት ኪራይ እና የሰራተኞች ደመወዝ ጭማሪን ስምምነቱ ያካትታል። ሁለተኛ፣ ከዚህ ጋር ተያይዞ የፌዴራል ሲቪል ሰርቪስ ኮሚሽን የኢኮኖሚ ሪፎርም አካል የሆነ ለመንግስት ሰራተኞች አጠቃላይ የደሞዝ ማስተካከያ ማድረጉን አስታውቋል። ይህ ውሳኔ በሀገሪቱ ያለውን ከፍተኛ የዋጋ ንረትን የሚያባብስ ብቻ ሳይሆን ኢፍትሐዊ ነው። ሶስተኛ፣ በመርህ ደረጃ የደሞዝ ጭማሪው ሁሉንም የመንግስት ሰራተኞች ያካተተ ወይም ከፍተኛ ደሞዝ ያላቸውን ባለስልጣናት ጭምር በመሆኑ በፍትሐዊነት ደረጃ አጠያያቂ ነው። በተጨማሪም የደሞዝ ጭማሪው የተዛባ ወይም regressive ነው። የደሞዝ ጭማሪውን በደሞዝ ደረጃ ስንመለከት ሀ የከፍተኛ ባለስልጣናት ደሞዝ ከ21,492 ብር ወደ 39,000 ብር የ81% ጭማሪ፣ ለ ዲግሪ ላላቸው የመጀመሪያ ደሞዝተኞች ከ6940 ብር ወደ 11,500 ብር የ66% ጭማሪ፣ ሐመር ውሃ በዝቅተኛ እርከን ለሚገኙት ከ4760 ወደ 6000 ብር ብቻ የ26% ጭማሪ። ይህ በግልጽ የሚያመላክተው ከፍተኛውን ጭማሪ ዝቅተኛ ደሞዝ ለሚያገኙት የመንግስት ሰራተኞች ከመስጠት ይልቅ በተገላቢጦሽ ላለው ይጨመርለታል እንዲሉ ከፍተኛ ደሞዝ ለሚያገኙትና ሌላ ጥቅማ ጥቅሞች ማለትም ቪላ ቤት፣ V8፣ ሾፌር፣ የነዳጅና የስልክ አበል፣ የልጆች ትምህርት ቤት ክፍያ ወዘተ የሚያገኙትንና ተንደላቀው የሚኖሩትን የመንግስት ባለስልጣናት ከፍተኛውን ጭማሪ ማድረጉ የተዛባና ዓላማውን የሳተ እርምጃ ብቻ ሳይሆን ኢፍትሐዊ ነው። አራተኛ፣ የደሞዝ ጭማሪው መንግስት እንደገለጸው የመንግስት ሰራተኞችን ገቢ በማሳደግ የኑሮ ውድነት ለመቅረፍና ላበረከቱት ከፍተኛ አገልግሎት እውቅና ለመስጠትና ሞራላቸውን ለመገንባት ተብሎ ከሆነ፣ በተመሳሳይ የመንግስት ሰራተኛ ያልሆኑ የግል ሴክተሮች በእርሻ፣ ኢንዱስትሪ፣ ትምህርት፣ ጤና ጥበቃ፣ ሰርቪስና ትራንስፖርት ወዘተ የተሰማሩ ዜጋዎች የኑሮ ውድነትን እንዲቋቋሙ በማለት የደሞዝ ጭማሪ አይገባቸው ማለት ነውን? ለነሱ ተገቢ የሆነውን ጭማሪ ማን ያደርግላቸዋል? በተጨማሪም ላደረጉት አገልግሎትና ላበረከቱት ከፍተኛ አስተዋጽኦ ልክ እንደ መንግስት ሰራተኞች እውቅና አይገባቸው ማለት ነውን? ይህ በግልጽ መመለስ ያለበት ጥያቄ ነው። ጉዳዩ ችላ ከተባለ ግን በኑሮ ውድነት በመሰቃየት ላይ ያለውን ሕዝብ ከፍተኛ ቁጣ ሊያስነሳ እንደሚችል መገመት ይቻላል። አምስተኛ፣ ጉዳዩን በቅርብ በሚያውቁ ሰዎች አስተያየት ይህ የደመወዝ ጭማሪ መንግስት ባለው ከፍተኛ ስጋት ያተኮረው የስርዓቱ ምሰሶ የሆኑትና አመጽ እንዳያስነሱ የሚፈሩትን የሰራዊቱ፣ የፌዴራል ፖሊስና የሪፐብሊካን ጋርድ ከፍተኛ መኮንኖችና የጸጥታ አውታር ባለስልጣኖች ላይ ያነጣጠረ እንጂ የኑሮ ውድነት ያንገሸገሻቸው ዝቅተኛ ደሞዝ የሚያገኙትን ከሰራዊቱ ወገን ከተራ ወታደር እስከ መቶ አለቃ ወይም ሻምበል ሻለቃ ያሉትን፣ ከሲቪል ደግሞ አስተማሪዎች፣ ሐኪሞችና ሌሎች የመንግስት ተቀጣሪዎች አለመሆኑ ግልጽ ነው። የተደረገው የደሞዝ ጭማሪ በእርግጥ ዝቅተኛ ገቢ ላላቸው የመንግስት ሰራተኞች ለአጭር ጊዜ እፎይታ የሚሰጥ ቢሆንም የሚያስከትለው የዋጋ ንረት ጭማሪ ወደ ባሰ የኢኮኖሚ ቀውስ ውስጥ እንደሚያስገባቸው መገመት አያዳግትም። ይህ እርምጃ እሳት ላይ ቤንዚን እንደመጨመር እንደሚቆጠርና ኢኮኖሚውን ወደ ከፋ አዙሪት እንደሚያስገባው የምጣኔ ሀብት ባለሙያዎች ወይም economists ያስጠነቅቃሉ። ስድስተኛ፣ አጠቃላይ የደመወዝ ጭማሪ የሚያስከትለው የኢኮኖሚ የበጀትና የኑሮ ውድነት ቀውስ። ሀ 160 ቢሊዮን ብር በአሁኑ ጊዜ ወደ ኢኮኖሚው መርጨት የዋጋ ግሽበቱን አሁን ከደረሰበት 35% በላይ ከፍ እንዲል ያደርገዋል። ለ አዲሱ የደመወዝ ጭማሪ የመንግስትን ዓመታዊ ደመወዝ ወጪ በ160 ቢሊዮን ብር በመጨመር አጠቃላይ የደመወዝ በጀቱን ወደ 560 ቢሊዮን ብር የባሰውን ከፍ ያደርገዋል። ይህም ለደመወዝ ክፍያ ብቻ የሚወጣው ወጪ ከጠቅላላው ዓመታዊ በጀት ወደ 30% ከፍ እንዲል አድርጎታል። ሐመርኋ በሰበቡ የሚፈጠረውን ከፍተኛ የበጀት ክፍተት ለመሙላት የገንዘብ ሚኒስቴር ከብሔራዊ ባንክ የሚወስደው የብድር መጠን በከፍተኛ መጠን ይጨምራል። 20% የሚጠጋው የመንግስት በጀት የሚሸፈነው ከብድር መሆኑ ይታወቃል። ኢትዮጵያ 40 ቢሊየን የአሜሪካ ዶላር የሀገር ውስጥ ብድርና 30 ቢሊየን ዶላር የውጭ ዕዳ አለባት። መ እጅግ አስፈላጊ በሆኑ መሰረተ ልማቶች ማለትም ትምህርት፣ ሕክምና፣ ውሃና ኤሌክትሪክ አቅርቦትና የመንገድ ስራ እንዲሁም ማህበራዊ አገልግሎቶች ላይ መደረግ የሚገባቸውን የመንግስት ኢንቨስትመንቶች በከፍተኛ ደረጃ እንዲቀንሱ ያስገድዳል። ሰባት፣ በብዙ የአፍሪካ ሀገሮች የህዝብ ተቃውሞ የሚያስነሳውና የሚፈነዳው አሁን በሀገራችን እየሆነ ከሚገኘው ተመሳሳይ ሁኔታ ሲያጋጥም ነው። በኬንያ ደም አፍሳሽ ተቃውሞ የተቀሰቀሰው በዋነኛነት የመንግስት በጀትና የአይኤምኤፍ የብድር ሁኔታዎችን ለማሟላት በዋና ዋና ዕቃዎች ላይ የግብር ጭማሪ በመደረጉ ምክንያት ነበር። እነዚህ ተቃውሞዎች መንግስት አቅጣጫው እንዲቀይርና በአስቸኳይ ያቀደውን የግብር ጭማሪ እንዲሰርዝ አስገድዶታል። በተመሳሳይ መልኩ በናይጄሪያ ከፍተኛ ህዝባዊ ተቃውሞዎች የተደረጉት ዋናው ምክንያት የአይኤምኤፍ ቅድመ ሁኔታ አካል በሆነው የሀገሪቱ መገበያያ ገንዘብ ናይራ ዋጋ መቀነስ ያስከተለው ከፍተኛ የኑሮ ውድነት ምክንያት ነው። በከፍተኛ ስጋት ውስጥ ስለምትገኙ ለአጭር ጊዜ እፎይታ የሚሆን አጠቃላይ የደሞዝ ጭማሪ ማድረጋችሁ የህዝቡን ቁጣ ለአጭር ጊዜ ሊያበርድ ይችል ይሆናል። ነገር ግን በስራ እጦት የሚንከራተቱት ወጣቶች፣ በኑሮ ውድነት በተንገሸገሹበት ድሃ የህብረተሰብ አባሎችና በጦርነት በተማረሩት ወታደሮች ቁጣ በኢትዮጵያም በተመሳሳይ ከፍተኛ ህዝባዊ ተቃውሞ ሊገነፍል የሚችልበት እድል ከፍተኛ ነው። ስምንተኛ፣ ባለፈው ሰሞን አቶ ማሞ ምህረቱ የብሔራዊ ባንክ ገዥነት ስራህን መልቀቅን በይፋ በትዊተር መለጠፍን አየሁ። ስራ መልቀቅህን አጋጣሚ በመጠቀም የለጠፍከው ይህ መልእክት ጠቅላይ ሚኒስትሩ ለማወደስ የሪፎርም ሂደቱ በጠቅላይ ሚኒስትር አብይ አርቆ አሳቢነትና ልበ ሙሉነት አመርቂ የማክሮ ኢኮኖሚ ውጤት ለማስመዝገብ ችለናል በማለት ሐቁ ሌላ መሆኑን ጠንቅቀህ እያወቅህ ሐሰት የሞላበት ሀተታ መደርደርህ ትልቅ ትዝብት ውስጥ እንደጣለህ ግልጽ ነው። ዘጠነኛ፣ የሙያዊ ታማኝነት ወይም professional integrity ካለህ በፈጸምከው ስህተት ንስሐ ገብተህ የተፈጸሙ ስህተቶችና ያስከተሉት ጉዳቶች በጽሁፍ በግልጽ በመግለጽ ቀደም ባለው ጊዜ ስራ በመልቀቅ ኃላፊነት የመወጣት ሲገባኝ ባለማድረጌ ህዝቡን ይቅርታ ጠይቃለሁ ማለት ይጠበቅብሃል። እንግዲህ እንዲህ ለማድረግ ድፍረት ከሌለህ ግን ስራዬን በገዛ ፈቃዴ ለቅቄያለሁ የሚል አጭር መልእክት ማስተላለፍ ይሻል ነበር የሚል አስተያየት አለኝ። አስረኛ፣ ኢትዮጵያና ህዝቧን ከፍተኛ የኢኮኖሚና የኑሮ ውድነት ቀውስ ውስጥ አስገብተህ በዚህ ወሳኝ ወቅት ስራ በመልቀቅ ከፍተኛ ዶላር ፍለጋ ከሀገር ውጭ ለመሄድ መዘጋጀትህን ስሰማ ብዙም አልተገረምኩም። ሆኖም ድርጊትህ አንድ መርከብ ከፍተኛ ማዕበል ሲያጋጥማት ማዕበሉ እስኪቀንስ ረጋ ብሎ ጉዞውን ከመቀጠል ይልቅ በቅድሚያ መርከቡን ትቶ እንደሚሸሽ ካፕቴን ያስቆጥርሃል። ለደረሰው የኢኮኖሚ ውድቀት ከፍተኛ ድርሻ እንዳለህና ለዚህም ተጠያቂ ሊያደርግህ እንደሚችል መገንዘብ ተገቢ ይመስለኛል። ማዕበል ሌንጮ፣ የዓለም አቀፍ የገንዘብ ድርጅት የቀድሞ የኢኮኖሚ ባለሙያ። የብልጽግና መደመር፣ የብርን ዋጋ መቀነስ፣ የዋጋ ግሽበቱን ማባዛት፣ ህዝቡን በዘር መከፋፈል፣ ህዝብን በኑሮ ሲኦል መክተት፣ ትውልድና የባዕዳን ተሸካሚ ማድረግ ሆኖ ቀረ። ውድ ቤተሰቦቻችን፣ የመጀመሪያው ጥንቅር በዚህ መልኩ ተጠናቋል። ወደ ቀጣዩ እናልፋለን። እዩኝ እዩኝ ወዴት ያደርሰናል? በሙሉጌታ ቢያዝን። When you have something to say, silence is a lie። ጆርዳን ፒተርሰን። የምትለው ነገር እያለህ ዝም ማለት ማዕበል ነው ይላል ፒተርሰን። የእሱን ሐሳብ ደግፌ እነሆ ቆሜያለሁ። ቆሜም አልቀርም፣ እተነፍሳለሁ። እኔ የምለው ይህን ይህን ያህል ሰው ምሳ አበላን የሚለው ሪፖርት ወይም ዘገባ quick fix ን አያስታውሳችሁም? እኔን ያስታውሰኛል። Quick fix ማለት hurried repair እንደማለት ያለ ነው ብለውናል። የነ ቶሎ ቶሎ ቤት አይነት ስራ፣ እሳትን ከምንጩ ከማጥፋት እሳት ከተነሳ በኋላ ማጥፋት ላይ መራኮት እንደማለት ያለ ነበር። ለካ እንዲህ ቅርብ ኑሯል አለች እቴጌ ጣይቱ። ድሮ ድሮ በዘመነ ኢህአዴግ quick fix የሚባል ነገር ነበር። ለምሳሌ በ5 ዓመት ውስጥ ይህን ያህል ተፋሰስ ወይም እርከን እንሰራለን፣ ይህን ያህል ሞዴል አርሶ አደር እናፈራለን፣ ይህን ያህል ውሃ ማቆሪያ ጉድጓድ እንቆፍራለን ተብሎ እቅድ ይያዝና 5 ዓመቱ ሊጠናቀቅ 11ኛው ሰዓት ላይ ምናልባት ምርጫ ሲቃረብ ያንን ስራ ለመስራት መጋጋጥ ማለት ነው። ኢህአዴግ መቼም በእንግሊዝ አፍ መናገር hobby ው አልነበር፣ quick fix ይለው ነበር። 4 ዓመት ተኩል በሚያምር እንቅልፍ ተኝቶ ኑሮ ለህዝብ ቃል የገባው ስራ ትዝ የሚለው ምርጫ ሲቀርብ ነው እንዲህ የሚለውን ጥያቄ ትተንለት መደበኛ ስራን በዘመቻ መልክ መፈጸም ስኬትን ሳይሆን በጥቂቱ በሶስት ጎላ ያሉ ምክንያቶች ድክመትን የሚያሳብቅ ነው። አንደኛ፣ መጥኖ መጉረስ ለክቶ መቁረጥ እንደማይችል፣ ሁለተኛ፣ መፈጸም እንደማውራት ቀላል እንዳልሆነለት ወይም ለወንበሩ እንጂ ለዜጋው ኑሮ እንደማይገደው፣ ሶስተኛ፣ የነ ቶሎ ቶሎ ቤት ንፋስ ሽው ሲል መውደቁ የማይቀር ውሽልሽል መሆኑ ነው። አሳ እንዴት እንደሚጠመድ ከማስተማር ይልቅ አሳን ያለ ብልሃት ማብላት ዘላቂ መፍትሄ አልነበረም፣ አይደለም፣ ሊሆንም አይችልም። Born a Crime በተሰኘው መጽሐፍ ትሪቨር ኖህ እንዲህ ይለናል። "Give a man a fish and he will eat for a day. Teach a man to fish and he will eat for a lifetime. But what they don't say is, and it would be nice if you gave him a fishing rod. That is the part of analogy that is missing." ስለዚህ እንዲያውም አሳ የራበውን ሰው አሳ አጥማጅ ማድረግ ብቻ አይበቃም። ማጥመጃ መቃጥኑን ካላቀረብክ እጅህ አመድ አፋሽ መሆኑ የታወቀ ነው ማለቱ ነው። ሰውን መርዳት ኃጢአት ነው? አልወጣኝም። ሰውን ለመርዳት ሰው መሆን በቂ ነው። በሀገር አሜሪካም በእንዲህ ያለ አሰራር ወይም food stamp ሚሊዮኖች ይደጎማሉ። ለዚያውም እንደ መስቀል ወፍ በዓመት አንድ ጊዜ ሳይሆን በቋሚነት፣ ያም ቢሆን ካሜራ ደግነው እዩኝ እዩኝ አይሉም። የዜጎቹ እንዲያ መሆን በአንድም በሌላም የራሱ መንግስትም እጅ ሊኖርበት ይችላል። ካሜራ ደግነው እዩኝ እዩኝ የሚሉት ምናልባት ለዚህን ያህል ዜጎች የስራ ዕድል ፈጥሬያለሁ ብለው ነው። ካሜራ ደግነው በኩራት የሚለፍፉት አሳውን ሳይሆን አሳ የሚጠመድበትን ዘዴ ለዜጎች ሲያቀብሉ ነው። ካሜራ ደግነው እዩኝ እዩኝ ካሉ ምናልባት አሳ የሚጠመድበትን ዘዴ ብቻ ሳይሆን አሳ ማጥመጃውንም አቅርቤያለሁና ሜዳውም ፈረሱም ያው ብለው ነው። ያ ባይሳካ ዜጋዋ በሰላም ውሎ ማደሩን በብቃት አረጋግጣ ነው። የሰሞኑ ማዕድ ስናጋራ እዩኝ እዩኝ ብሎ ካሜራን ማንጋጋት ስለቱን ሲያስገባ ስሜ ካልተጠቀሰ የአባ መስጠት ዘር ካልተባልኩ ብሎ ያዙ ይልቀቁኝ የሚለውን ምስኪን ምዕመን ይመስለኛል። ምሳ ለመብላት የተሰለፉትን ወጣቶች ሳንፈልግ አይተናልና አቅም ያለውን ሰው አቅሙን እንዲጠቀም መርዳት ወይም safety net የተሰኘው ፕሮግራምን ዓላማ ልብ ይሏል እንጂ አቅሙን እንዲደብቅ ማድረግ አደገኝነቱ የተረጂውን ቁጥር እንደ አሸን ማፍላቱ ብቻ ሳይሆን ከመንግስት ጋር ያልተቀደሰ ጋብቻ ሊፈጽም መቻሉ ነው። በዚህ ቢበቃ መልካም፣ ግን ከዚህ ጋብቻ የሚፈለፈሉት ልጆች ችጋር መሆናቸው ነው። ለዚህ ይመስለኛል መንግስት ምርጫው ሳይደረግ በምርጫ አሸንፋለሁ በሚል ትምክህት እንዲታበይ የሚያደርገው። መንግስትንም የሚያባልገው እንዲህ አይነቱ ደባሪ ወይም disgusting ቁማር ይመስለኛል። ይህ እኩይ አዙሪት ወይም vicious circle ማብቂያ የትና መቼ እንደሆነ ማሰቡ ልብን ያጠወለውላል። ይህን ያህል ሰው ጥገኛ አደረግን ብዬ ስለማነበው ይህን ያህል ሰው ምሳ አበላን የሚለው ሪፖርት ለእኔ መርዶ ነው። በሪፖርቱ impressed ልሆን አልችልም። ለመሆኑ የአንድ የመንግስት ተቀዳሚ ስራ ምንድን ነው? በልቶ እንዲያድር ፖሊሲ መቅረጽ ወይስ ግብር ማብላት? መሮጫ መስመርን ወይም መመደልደል ወይስ በእሾህ አጥሮ ሲያበቁ ከዕለታት በአንዱ ቀን እሾሁን በማንሳት አነሳሁልህ እኮ አድንቀኝ እንጂ ማለት ከንቀት ወዲያ ምን ቃል አለው? ማህበረሰባችን ለመንግስት ስስ ልብ አለው፣ እንደ አባት ያዝንለታል። ለዚህ ነው አባዬ በአብርሃም ማስሎ ሁለተኛው ረድፍ ላይ ለሚገኘው ፍላጎታችን ብቻ፣ safety and security needs፣ በርታልን፣ ተፍተፍ ብዬ ወደ ቤቴ ስገባ ሰላሜን ብቻ አረጋግጥ፣ ለራሴ አልሰንፍም ቢልም አልሆነም። በዚህም በዚያም ጥይት፣ በዚህም በዚያም እገታ፣ በዚህም በዚያም አስገድዶ መድፈር፣ በዚህም በዚያም ወሬው ሁሉ ገደል ነው፣ ደመሰስ ነው። ምን ሆነናል? በቅንነት መከወኑንና ተከታዩን ግሳንግስ ትተን ነፃ ምሳ የለምና ለተራበው ማብላት ለታረዘ ማልበስ የማን ስራ ነው? እኔ ስራ ለሰሪው እሾህ ላጣሪው የምለው division of labor አዳም ስሚዝ በ18ኛው ክፍለ ዘመን አምጦ ሲወልድ ጌታ የጌትነቱን ሎሌም የሎሌነቱን ስራ እንዲሰራ ይመስለኛል። ማብላት ማጠጣት ብቻ ሳይሆን ጧሪ ቀባሪ የሌላቸውን ለመሰብሰብ እዩኝ እዩኝ የማይለው መቄዶንያ ይበቃል። አብርሃም ማስሎ ከ80 ዓመታት በፊት ማግባት መጋባት ከወሲብ አይቀድምም ሲል ነግሮናል። እኛም ራስ ሳይጠና ጉተና እንል የለ እና አብዛኛው ለአቅመ ወሲብ የደረሰ ወጣት ያለባት ሀገር ሆዱ ካልሞላ ሊያገባ አይችልም። ካላገባ ካልተጋባ ትውልድ መቀጠሉ ጥያቄ ውስጥ ይገባል። ከወሲብ እንጂ ከትዳር ርቆ መኖር ይቻላልን? ጠቅሶ በስርቆሽ ቢወልድ ወይም የጤናውን ጉዳይ ብንተወው እንኳን በግላጭ ልጁን ስሞ ማሳደጉ የማይታሰብ ነው። ተስሞ ያላደገ ልጅ ሲያድግ ምን ሊሆን ይችላል? የተሰበረ ቤተሰብ ሀገርን ይሰብራልና የጥልፍልፍ ጦስ ትውልድ የሚሻገር ይመስለኛል። የመጣንበት መንገድ ብቻ ሳይሆን እየሄድንበት ያለው መንገድ ያሳዝናል። ትናንት አባይን የደፈረ ብቸኛ መሪ ባልንበት አፍ ዛሬ ተገልብጦ ያንን ቃል መድገሙ እየሄድንበት ያለው መንገድ ብቻ ሳይሆን የነገው ጎዳናችን እጅግ አስደንጋጭ መሆኑን ሹክ ይለናል። ሊነጋ ሲል ይጨልማል በሚለው ቃል መጽናናት የሚያቅተን በዚህ ጊዜ ነው። ያሰንብተን። ውድ ቤተሰቦቻችን፣ በነጻ አስተያየት መድረክ ወደ እናንተ የሚደርሱ ምልከታዎችና ሐሳቦች የጸሐፊውን እንጂ የቦርከናን አቋም እንደማያንጸባርቁ በድጋሚ ለመግለጽ እንወዳለን። የዛሬው ልዩ የነጻ አስተያየት ጥንቅራችን በዚህ መልኩ ተጠናቋል። በቀጣይ ሳምንት በሌሎች የነጻ አስተያየት መድረክ ዝግጅቶች እንመለሳለን።